ታሪክ የትናንትና ሰነድ፣ የዛሬ መስታወት ነው። መነሻችንን ከፒያሳ አድርገን የአገሪቱ ሀገረ ገዢ መቀመጫ የሆነችውን 4 ኪሎ ላይ ከትመናል። ሸገር ሸገር የሀገር ታሪክ የቤቱን ጓዳ ሰንቃ ይዛለች። እዚህ ጋር መቆም ክልክል ነው። ቀጥለናል። በስተሰሜን አቅጣጫ 5 ኪሎን አሻግረን እየተመለከትን ወደ እሷ መጠጋት ጀመርን። የማይደረስ የለም። 5 ኪሎን ከኋላችን ጥለናት 6 ኪሎ ለመድረሳችን ምልክቱ የሰማዕት ሐውልት በኩራት ጥቋቁር ሰዎች ከመነሻው ከመሬት ከመሃልም ከበውት ለማስታወሻ ለዝክር እዚህ ጋ ታሪክ አለ፣ እዚህ ጋ የሚታሰብ ሰማዕት አለ ለሚል ምልክት ቆሟል። በ1888 አድዋ ላይ የኢትዮጵያ ሰራዊት የፋሺስት ጣሊያንን ጦር በማሸነፍ ድል ማድረጉን ተከትሎ ፋሺስት ጣሊያን የሽንፈት ካባ ተከናነበ፣ ኢትዮጵያ ምድርንም ለቆ ወጣ። ነገር ግን በአድዋ ሽንፈት ቂም የያዘው የጣሊያን ጦር ከ35 ዓመታት በኋላ ዳግም ኢትዮጵያን በመውረር ብዙ ኢትዮጵያውያንን ለሞትና ለፍዳ ዳረገ። ጊዜው የዓለም መንግስታት ማህበር ወይንም League of Nations የተመሰረተበት ነበር። ኢትዮጵያ ለዚሁ ማህበር ወረራ ተገቢ አይደለም ብላ አቤት ብትልም አጋርነት ካሳዩ ጥቂት ሀገራት ውጪ ሰሚ አላገኘችም። ይሁንና የዓለም መንግስታት ማህበር ከተመሰረተ ከ5 ዓመታት በኋላ ጣሊያን በድጋሚ ኢትዮጵያ ላይ ጦርነት ጀመረች። በወቅቱ የኢትዮጵያ መንግስትና አርበኞች ሀገርን ላለማስደፈር ከፍተኛ ተጋድሎን አድርገው ነበር። ንጉሠ ነገሥት ቀዳማዊ አፄ ኃይለሥላሴ የጣሊያንን ድርጊት አዲስ ለተቋቋመው የመንግስታት ማህበር ለማመልከት ወደ ውጭ ሀገራት ቢሄዱም ሕግና ሉዓላዊነት በወቅቱ ትኩረት ሊሰጣቸው ስላልቻለ ኢትዮጵያን በብቸኝነት የነፃነት ተጋድሏቸውን አጠናክረው ቀጠሉ። ንጉሠ ነገሥቱም በብሪታንያ እንዲቆዩ ሆነ። ጣሊያን በአድዋ የደረሰበትን ሽንፈት ለማካካስና ኢትዮጵያን ለመውረር ባደረገው ወረራ የተበሳጩት ኢትዮጵያኑ አብርሃም ደቦጭና ሞገስ አስገዶም ከ88 ዓመታት በፊት ልክ እንደ ዛሬ የካቲት 12 ዕለት በኢትዮጵያ የፋሽስት አስተዳደር ተወካይ የነበረውን ማርሻል ሩዶልፍ ግራዚያኒን ለመግደል ሙከራ አደረጉ። ሁለቱ ኢትዮጵያውያን አብርሃም ደቦጭና ሞገስ አስገዶም የወረወሯቸው ቦምቦች ግራዚያኒን ጨምሮ ሌሎች በስፍራው የነበሩ ሹማምንቶችንም አቆሰሉ። በዚህም የባሰ ለግድያ የሚያነሳሳ ምክንያት በማግኘት ፋሽስቶች የበቀል ሰይፋቸውን በኢትዮጵያውያን ላይ መዘዙ። በ3 ቀናት ውስጥ ከ30 ሺህ በላይ ኢትዮጵያውያን የፋሽስቱ ሰለባ መሆናቸውን የታሪክ መዛግብት ይዘክራል። የበቀል እርምጃው ከአዲስ አበባ አልፎ ደብረ ሊባኖስ ገዳም በመድረስ ቀሳውስትና ምዕመናን መገደላቸውን የታሪክ መዛግብት ዘግበዋል። ከዚያን ጊዜ ጀምሮ የካቲት 12 በሁሉ ኢትዮጵያውያን ዘንድ ሲዘከር ይኖራል። ይህ የ6 ኪሎ ሐውልት የሰማዕታቱ ሐውልት ምስክር ነው። እኛ ኢትዮጵያውያን ቂም አንይዝም፣ ግን አንረሳውም። እንኳን ለየካቲት 12 የሰማዕታት መታሰቢያ በሰላም አደረሳችሁ ይላል። እኛ አቴና ነን። አቴና ሚዲያ።